ኩላትና ጆ ባይደን። ጆ ባይደን፣ ጆ
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ዜና ቲዩብ ነው። ከሰዓቱ ዝግጅት ጋር ደረጀ ሀብተወልድ ነኝ። ሰበር ዜናዎችና ሌሎችንም መረጃዎች አጠናክሬ ይዤላችሁ ቀርቤያለሁ። እንደተከታተላችሁት ፕሮግራሜን የጀመርኩት በአሜሪካ የ TPLF ደጋፊዎች ጆ ባይደን እያሉ ሲጮሁ በሚያሳየው ቪዲዮ ነው። እምበር ተጋዳላይ ሙሉ በሙሉ ወደ እምበር ተንከባላይ ተቀይሯል ማለት ነው። ዛሬ በየቦታው ጩኸትና ዋይታ ሲያሰሙ ነው የዋሉት። እንግዲህ እንደተባለው ነው። ሰሞኑን ጀግና ጀግና ሲፎክሩ ነው የሰነበቱት። ኢትዮጵያን እናፈራርሳታለን፣ ከእንግዲህ በኋላ ማን ነው የሚያቆመን እያሉ ነው የሰነበቱት። ነገር ግን ቀናት እንኳ አላስቆጠሩም፣ ተመልሰው ወደ ጩኸቱ ገብተዋል ማለት ነው። በርካቶች የሳቁ ነበረ። ዓለም አቀፉ ማህበረሰብ እንደ በፊቱ ትኩረት አልሰጣቸውም በአሁኑ። ምክንያቱም ጠቅላይ ሚኒስትር አብይ አህመድ የተናጠል የተኩስ አቁም ማወጃቸውን ተከትሎ በተወሰነ ደረጃም international community ው TPLF ን እንዲመለከተው ተደርጓል። በተለይ ህፃናትን ለወታደር በማሰለፍ በኩል ደፍረው ባያወግዙም ብዙዎቹ አስተያየት ሲሰጡ እየተመለከትን ነው በትዊተር ገጻቸው። ስለዚህ international community ው እንደ ድሮው የኢትዮጵያ መንግስት ላይ ጫና የሚያደርግ አይመስለኝም። ምክንያቱም TPLF terrorist መሆኑን አይናገሩት እንጂ በተግባር እያዩት መጥተዋል። ይህን ስል ዝም ይሉናል ማለት አይደለም። እነሱ ራሳቸው የራሳቸው ዓላማ አላቸው። ነገር ግን እንደ በፊቱ ጫና የሚያደርጉ አይመስለኝም። ለዚህም ነው ዛሬ ጆ ባይደን እያሉ ሲጠሩ የሰማኋቸው ማለት ነው። ገና ከዚህ በላይም ሌላ እንመለከታለን። ኢትዮጵያን የነካ የለውም በረካ። ኢትዮጵያን የነካ መጥፎ ነው፣ ወደ መከራ ነው የሚወርደው። አይተናል። በዚቹ በትንሿ ዕድሜያችን ኢትዮጵያን መንካት ፍዳ ነው የሚያመጣው። ኢትዮጵያን የነኩ ሁሉ ሲወድቁ እንጂ ሲነሱ አላየንም፣ ሲያለቅሱ እንጂ ሲስቁ አላየንምና ከኢትዮጵያ ጋር የተጣሉ ሁሉ ገና ውድቀታቸው ይከፋል። አሁን ወደ ሰበር ዜናው አልፋለሁ። የኢትዮጵያ አየር ኃይል በሮቢት በወሰደው ድንገተኛ ጥቃት በአንድ ላይ ተሰብስቦ በነበረው የጁንታ ቡድን ላይ እጅግ ከባድ ምት ማሳረፉ ተመለከተ። ለጉዳዩ ቅርበት ያላቸው የዜና ቲዩብ ወታደራዊ ምንጮች እንዳሉት የትግራይ ክልል ድንበር ከአልውሃ ምላሽ ነው የሚል ቀረርቶና ሽለላውን በተደጋጋሚ ሲገልጽ የቆየው አሸባሪው የህወሓት ቡድን ቦታውንም በቁጥጥር ስር አውየዋለሁ በማለት በዛሬው ዕለት ማለትም ሐምሌ 22 ቀን 2013 ዓ.ም ላይ የሽብር ቡድኑ ከፍተኛ አመራሮች በተገኙበት የተሃድሶ ዝግጅቱን ለማከናወን ይዘጋጃል። ለዚሁ የተሃድሶ ዝግጅት ድንኳን በመጣልና እርድ በመፈጸም በሰሜን ወሎ ሮቢት ላይ ለዝግጅቱ ከጠራቸው ወዳጆቼ ከሚላቸው ጀሌዎቹ ጋር ተሰባስቦ በነበረበት ወቅት ልክ ከጠዋቱ 4 ሰዓት ላይ ጀግና ኢትዮጵያ አየር ኃይል ድብደባ በመፈጸም አሸባሪ ቡድን ላይ ለግምት የሚያስቸግር ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሶበታል። በዚህ ጥቃት ዙ 23 ታንክና የአመራር ተሽከርካሪዎችን ከበርካታ መሳሪያዎች ጋር ማስቀረት የተቻለ ሲሆን በዝግጅቱ ላይ ተሳታፊ የነበሩ አመራሮችና ከፍተኛ ቁጥር ያላቸው ታጣቂዎችም ተደምስሰዋል። ወታደራዊ ምንጩ እንዳለው በዛሬው ዕለት በተፈጸመው የአየር ድብደባ የተደመሰሱትን የአመራሮችና የታጣቂዎች ማንነት በተመለከተ የማጣራት ስራው በሂደት ላይ ይገኛል። ጠላት ለፕሮፓጋንዳ ፍጆታው ለመዋል የነበረውን ሽርጉድ ጀግናው የአየር ኃይል ውሃ በመቸለስና ዶግ አመድ በማድረግ የሐዘን ማቅ አልብሶታል ብለዋል ወታደራዊ ምንጩ። በሌላ በኩል ከሌላ ግንባር ጌትነት አልማው ጥሩነህ እንደዘገበው ደግሞ በድል ጎዳና እየተገማሸርን ነው ይላል። አሸባሪው ትህነግ በሰሜን በኩል የኤርትራ ሰራዊት ያደረሰበትን ከፍተኛ ምት መቋቋም ተስኖት የኋሊት ተፈትልኳል። የጁንታ ተዋጊ ገመሃሎ ላይ በኤርትራ ሰራዊት ተማስሏል። በራያና በወልቃይት ግንባር ባሉ አውደ ውጊያዎች ጁንታው ሲቀጠቀጥ ውሏል። አሁንም እየተቀጠቀጠ ነው። በኢትዮጵያና ሱዳን ድንበር ሰርገው ለመግባት የሞከሩ የጁንታው ታጣቂዎች እንዲሁ ጁንታ የገዛቸው ቅጥረኞች ተሸንሽነዋል። ግዳኖች የጁንታውን ሰርጎ ገብ ታጣቂዎች ክድን አድርገው ሙክክ አድርገው አብስለዋቸዋል። በዚህ አጋጣሚ ጁንታው የተወሰነች ድል ሲያገኝ ማህበራዊ ሚዲያው በዲጂታል ወያኔዎች ጥሩምባ ይደምቃል። ጁንታው በኢትዮጵያ ሕዝባዊ ሰራዊት አከርካሪው ሲደቅ ማህበራዊ ሚዲያው ቀዝቀዝ ይላል። ጁንታው ድንኳን ጥሎ ነጠላ ዘቅዝቆ ሙሾ ይወርዳል። በውሸት ተፈጥሮ በውሸት ሀገር ሲመራ ኖሮ ለጆሮ በሚቀፍ ውሸት ታጅቦ ወደ ከርሰ መቃብሩ እየተጣደፈ ያለው ትህነግ በዲጂታል ወያኔ አባላቱ እንዲሁም በምስር በገዛቸው ተከፋይ ጥሩምባዎች የሚነዛው ውሸት ዛሬ ላይ ቀዝቀዝ ብሎ ነው የዋለው። ምክንያቱም ከላይ እንደነገርኳችሁ ጁንታው በሁሉም አውደ ውጊያዎች ሲሸነሸን ነው የዋለው። በዚሁ ወደ ሱሌማን አብደላ ዘገባ አልፋለሁ። እንኳን ደስ ያላችሁ መላው ኢትዮጵያን ይላል። ብዛቱ በውሉ ያልታወቀ ሱዳን ሲሰለጥን የከረመ ኃይል በቆረጣ ውጊያ ወደ ኢትዮጵያ ድንበር ለመግባት ሞክሮ ከ6 ቀን እልህ አስጨራሽ ተኩስ በኋላ ሙሉ በሙሉ በኢትዮጵያ መከላከያ ሰራዊትና በአማራ ልዩ ኃይል ተደምስሷል። 13 የሱዳን አዋጊዎችን ጨምሮ ቁጥራቸው በውል የማይታወቅ የሽምቅ ተዋጊ ኃይሎች ተማርከው በአማራ ልዩ ኃይል ምርኮኛ ማቆያ ካምፕ የገቡ ሲሆን ይህ ጦር የቤኒሻንጉል ክልልን ነፃ ለማውጣትና ኢትዮጵያን ወቅቶ ለማፈራረስ ገዳሪፍ እርሻ ልማት ውስጥ ትልቅ ስልጠና ሲሰጠው የከረመ ሲሆን አሸባሪዎቹን በማሰልጠን ደረጃ የሱዳን ጀኔራሎችና ባለሀብቶች፣ የግብፅ መንግስት ሰላዮች፣ የህወሓት ጀኔራሎች ተሳታፊ ነበሩ። በቤኒሻንጉል ክልል አዋሳኝ በኩል 2000 የገባ ቢሆንም በመከላከያ ተደብድቦ ወደኋላ በማፈግፈግ እንደገና በአማራ ክልል ወደ ትግራይ ለመግባት ትዕዛዝ የተሰጠው የሳምሪ ሽምቀኛ ጋር ተቀላቅሎ አብሮ ተደምስሷል። ቤኒሻንጉል ክልል 100 ሸማቂዎችን ገደልኩ ብሎ ትናንት መግለጫ የሰጠ ቢሆንም የሟቾች ቁጥር ግን ከዚህ በላይ ሊያሻቅብ ይችላል። ምንም መረጃ የሌለውና ግራ የተጋባው የገዳሪፍ ግዛት ቀይ ጨረቃ ቀይ መስቀል ማህበር ሊቀመንበር ምን እንደሆነ አላውቅም፣ ግራ ገብቶኛል ሲል የተናገረ ሲሆን የሱዳን ጀነራሎች ከኢትዮጵያ በወረራ የያዙት መሬት ላይ የጅምላ የቀብር ስነ ስርዓት ሲፈጽሙ ተስተውለዋል። በነገራችን ላይ ይህን መረጃ ቀድሞ የኢትዮጵያ መንግስት ደርሶበት ከፍተኛ ክትትልና ዝግጅት በማድረጉ ነው ለዚህ ድል የበቃ ነው። በዚህ የተደናገጡት የጦር ጀነራሎቹ አስረዋቸው የነበሩ የኢትዮጵያ ገበሬዎችን እንለቅላችኋለን፣ ከኛ የወሰዳችኋቸውን 13 ወታደሮቻችን መልሱልን የሚል ጥያቄ ቢያቀርቡም በኢትዮጵያ በኩል ተቀባይነት ሳያገኝ መቅረቱን የሱዳን ዕለታዊ ዜና ዘግበዋል። ለኢትዮጵያ መሞት ውርደት ሳይሆን ጌጣችን ነው ሲሉ ሌተናል ጀነራል አስራት ዴኔሮ ገለጹ። ሀገርና ሕዝብን የመከላከል ጦርነት ለእኛ አዲስ አይደለም፣ ለኢትዮጵያ መሞት ውርደት ሳይሆን ጌጣችን ነው ነው ያሉት የመተከል ዞን የተቀናጀ ግብረ ኃይል ዋና አስተባባሪው ሌተናል ጀነራል አስራት ዴኔሮ በመተከል ዞን ግልገል በለስ ከተማ በወቅታዊ ክልላዊና ሀገራዊ ሁኔታ ላይ ያተኮረ ውይይት ተካሂዷል። በውይይቱ አሸባሪ ህወሓት ጁንታ በስልጣን ዘመኑ አጋርና አናሳ ብሔር በሚል የዜጎች መብት ሲገድብ የኖረ ኃይል እንደነበር የግልገል በለስ ከተማ ነዋሪዎች ተናግረዋል። ይህን አሸባሪ ኃይል ለአንድ ጊዜና ለመጨረሻ ጊዜ ለመደምሰስ ከሀገር መከላከያና ከመንግስት ጎን ተሰልፈው እንደሚፋለሙትም ቃል ገብተዋል። ሌተናል ጀነራል አስራት ዴኔሮ በበኩላቸው ህወሓት እየፈጸመ ያለው ሀገር የማፍረስ ተግባር ከምስረታው ጀምሮ በዓላማ የያዘውና ወቅት እየጠበቀለት የነበረ የረዥም ጊዜ እቅዱ ነው ብለዋል። በዚህ ዘመቻ ላይ የመንግስትን ጥሪ ተቀብለውና ስልጠና በመውሰድ ወደ ህዝቡ የተቀላቀሉ ታጣቂዎች ዋነኛ ተሳታፊ እንዲሆኑ ጥሪ ማቅረባቸውን ከመከላከያ ሚኒስቴር የተገኘው መረጃ ያመለክታል። በመጨረሻም ፖለቲከኛው ዳንኤል ሽበሺ ወደ ግንባር ሄዷል። ከዚያም አጭር መልእክት አስተላልፎልናል። ዳግም በህወሓት አንቀጠቀጥም ይላል ዳንኤል ሽበሺ። ከ1000 ኪሎ ሜትር ርቀት በላይ ተጉዘን ውርጩን፣ ብርዱን፣ ዝናሙንና ጉሙን ሰንጥቀን በኩለ ቀን ባትሪ እያበራን በጦሩ ሰፈር ተከስተናል። ሰራዊቱን ከወገቤ ዝቅ ከጉልበቴ በርከክ ብዬ አመስግኛለሁ። የእውነት አምላክ ከፊታችሁ፣ የኢትዮጵያ ሕዝብ ከጎናችሁ፣ እናቶች በጸሎታቸው ከጎናችሁ እንደሆነ በማረጋገጥ የምስክርነት ቃል ሰጥተናቸዋል። ከዚህ በኋላ የሰራዊታችን መዳረሻው መቀሌ፣ እነዛ ደግሞ በሽፍትነታቸው ወደ ለመዷት ዋሻ ተንቤን ወይም እጅ ሰጥተው የተጋሩን ተስፋ ማለምለም። በተረፈ በየዩቲዩቡ በየፌስቡኩና በመረጃ እጥረት ምክንያት የሚወራው በብዙ ብዙ ውሸት ነው። እኔ እንደሰማሁትና እንደታዘብኩት ከሆነ እዚህ አካባቢ ሴራና ሸፍጥ የለም። ወደ ወታደራዊ አሰራር ውስጥ ባልገባም በአጠቃላይ ሰራዊቱ እንዳራስ ነብር ሆነው አግኝቻቸዋለሁ። በእኔ መስክ ግምገማ ለህወሓት መጪው ጊዜ ከበፊቱ የከፋ ይመስለኛል። ሰሞኑን ወዳጃችን ጌቾ የሐሺሽ ጭፈራ አይነት ፉከራ የሚፎክረው ከፊት የሚጠብቀው ስለገባውና ማንቁርቱን እየተያዘ ስለሆነ ነው። በተረፈ እንደ አንድ ቅን ዜጋ ለህወሓት ደጋፊዎች የሚሰማኝን ምክር ላጋራቸው። አቅምና ጉልበት አታችሁም ቢሆን እንኳ ትንሽ ደፈር በሉና ልጆቻችሁን ገስጿቸው፣ ተዉ በሏቸው። በለው በለው የሚሉትን ወደ አስታራቂ ሽማግሌ እንዲያማትሩ ምከሯቸው። በ21ኛው መቶ ክፍለ ዘመን ጦርነት ኋላ ቀርነት መሆኑን ንገሯቸው። ልባችን ድጋፋችን ሁሌም ከሰራዊታችን ጋር ይሁን። ስንቁና ጸሎቱ ተጠናክሮ ይቀጥላል መልእክቴ ነው። ማይጸብሪ፣ አደርቃይ፣ ደባርቅ ግንባር። ሰላም ለእናንተም ሰላም፣ ሁሉም ዝግጁ፣ መቀሌ እንገናኝ። ሻሎም ሀገሬ ብለዋል ዳንኤል ሽበሺ። ውድ ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የዜና ቲዩብ ዝግጅት እስካሁኑ ነበር። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ዜና ቲዩብን ይከታተሉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነጻነት፣ በፍቅርና በክብር ለዘላለም ይኑሩ።